ልጅሽን በትክክል አሁን አለማሳደግ፣ ልጅህን በትክክል አሁን አለማሳደግ መጀመሪያ የምትጎዳው እሱ ነው። ከዛ ቀጥለ የምትጎዳው ራስህ ነው። ከዛ በኋላ አካባቢህ ነው። ከዛ በኋላ መከራ ሰውን አይገልም፣ መከራ ሰውን ይሰራል። ያለ እናት ያለ አባት ያደጉ በጣም የሚያስደነግጥ ስብዕና ያላቸው ሰዎች አሉ። ችግሩ ለሚስቱም ነው። ያላገባችሁም ያገባችሁም ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ጥቅምት 1 የሚጀምር ልዩ ስልጠና አለ። ክፍለ ሀገርም አዲስ አበባም ውጭ ሀገርም ሆናችሁ ባላችሁበት ቦታ ሆናችሁ ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ይሄ ስልጠና እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ጆይስታር ፈርኒቸር በ2018 ልዩ ቅናሾችን ይዤ መጥቻለሁ። ቤታችሁን ማሳመር ከፈለጋችሁ፣ ቤታችሁን አዲስ ማድረግ ከፈለጋችሁ የሚያማምሩ አዳዲስ የ5 ዓመት ዋስትና ያላቸው ከሙሉ delivery ጋራ ጥሩ ጥሩ እቃዎችን ይዤላችሁ መጥቻለሁ። ከዚህ በታች ባለው ስልክ ደውሉ። አድራሻችን ጉርድ ሾላ ቴሌ ፊት ለፊት የቀድሞ ማብራት አጠገብ እንዲሁም ደግሞ ፊጋ መብራት ወረድ ብሎ መሲ ህንጻ ፊት ለፊት ታገኟቸዋላችሁ። ደውሉላቸው። አመሰግናለሁ። አንድ ሰው አስተዳደጉ በጣም ሲበዛ ቆንጆ ከሆነ የሚጠቅመው ለራሱ ብቻ አይደለም፣ ለቤተሰቡ ብቻ አይደለም፣ ለሚስቱ ብቻ አይደለም፣ ለሃይማኖቱ ጭምር ብቻ አይደለም፣ ለሀገሩም ጭምር ለዓለምም ጭምር ነው የሚጠቅመው። የአንድ ሰው አስተዳደጉን በትክክለኛ ጥሩ በሆነ አስተዳደግ ያደገ ሰው በጣም በሚገርም ሁኔታ የሚጠቅመው ለእናቱና ለአባቱ አይደለም፣ ለራሱ ብቻ አይደለም፣ ለሚስቱ ይጠቅማል፣ ለሃይማኖቱ ይጠቅማል፣ ለጎረቤቱ ይጠቅማል፣ ለዘመድ ይጠቅማል፣ ለሀገር ይጠቅማል። አስተዳደጉ የተበላሸ ሰው ወይ ደግሞ አስተዳደጉ ላይ የሆነ ችግር ያለበት ሰው ችግሩ ለራሱ ብቻ ነው፣ ችግሩ ለቤተሰቡም ነው፣ ችግሩ ለሚስቱም ነው፣ ችግሩ ለጎረቤቱም ነው፣ ችግሩ ለሀገሩም ነው፣ ለሃይማኖቱም ጭምር። ጥሩ አይነት አስተሳሰብ ያላቸው፣ ጥሩ አይነት አስተዳደግ ያላቸው ሰዎች በትዳር ካገኛችሁ የእውነቴን ነው የምነግራችሁ፣ በጣም የሚገርም ነገር አላችሁ። ይሄ ማለት ግን ጥሩ አስተዳደግ አድገው ሰዎቹ ጥሩ ላይሆኑ ይችላል። ቤተሰብ በትክክል አሳድገው እሷ ትክክል በሆኑ መንገድ ላይ የመቀጠል ወይ ደግሞ የመቆየት አቅሟ ከፍ ካላለ የሆነን ነገር ማድረግ መጀመር ብቻ አይደለም፣ ማድረጉን ካልቀጠልክበት በስተቀር ያ ደግነቱ ከአንተ ጋር ይቀጥላል። ያ ቀና አመለካከት ከአንተ ጋር የሚቀጥለው አንተ ፍላጎት ኖሮ በየቀኑ ስትሰራበትና ስትሰራበት ብቻ ነው። በዓለማችን በጣም ብዙ ጊዜ ችግር ሆኖ የሚገኘው፣ በጣም ችግር ሆኖ የአስተዳደግ ችግር። ለምሳሌ አንድ ቀለል ያለ ነገር ልንገራችሁ። ኬንያ እስከ ቅርብ ጊዜ ድረስ ሴቶቹ የመጀመሪያ ልጅ ይወልዳሉ። ከማንም ይሁን ከማን መውለድ መቻሏን ለማረጋገጥ ትወልዳለች። የወለደችውን ያን ልጅ ከቤት ታባራለች። ሁለተኛ ነው የምታገባው። መውለድ እንደምትችል ተረጋግጦ ነው ከዛ በኋላ ያኛው ሰው የሚያገባት። እስከ ቅርብ ጊዜ ድረስ የመጀመሪያ የወለዱት ከማንም ይውለዱ ከማን ያ የመጀመሪያ የተወለደው ሰው የሚገርማቸው መንገድ ላይ ጎዳና ላይ ነው የሚያድረው። በጣም ሌባ ኬንያ ይበዛ የሚባለው ከዛ ነው። እነዛ የመጀመሪያ ልጆች ያለ አባት፣ ያለ እናት፣ ያለ አጋዥ፣ ያለ ረዳት ጎዳና ላይ ነው የሚያድጉት። ሌባ የመሆን፣ አሸባሪ የመሆን፣ ተንኮለኛ የመሆን፣ ተናጋሪ የመሆን፣ ተሳዳቢ የመሆን እድላቸው በጣም ሲበዛ ከፍ ያለ። እነሱም ደግሞ ልጅ ሲወልዱ ይሄው መንፈስ ልጆቻቸው ላይ ይሆናል። ያንተ ሚስት ምናልባት trauma ካለባት፣ ምናልባት አስተዳደጓ ላይ የሆነ ጫና ካለባት፣ መሰደብ፣ ክፉ ንግግር፣ ክፉ ስም፣ ደግሞ መተቸት፣ ሞራልን የሚነኩ ነገሮች፣ ወይ አንቺ አትችይም፣ ወይ አንቺ አትወደጂም፣ ወይ አንቺ አትፈለጊም፣ ከእናት አባቷ ማግኘት የሚገባትን ፍቅር አጥታ ያደገች ሴት አድጋ ባለቤቷ ቤትም ቢወዳት የሚወዳት አይመስላትም። አስተዳደጉ ላይ ችግር ያለበት ወንድ፣ በእናት አባቱ ቤት በጣም በፍቅር ያላደገ ወይ ደግሞ እሱ ራሱ የፍቅር ሰው ያልሆነ፣ እናት አባት የሆነ ነገር ነው contribute የሚያደርገው ለአንተ፣ ሌላውን ግን ራስ ላይ የምትሰራው አንተ። እነዛን ሌሎቹን ራስ ላይ መስራት የሚገባህን ራስ ላይ ካልሰራ፣ እናት አባት ዋጋ ከፍሎልህ ራሱ አንተ ቀጥ ብለህ የመቆም ፍላጎት ከሌለ፣ እኔ ያለ እናት ያለ አባት ያደጉ በጣም የሚያስደነግጥ ስብዕና ያላቸው ሰዎች ያውቃል። ያደገው ደስ በማይል environment ላይ፣ በቃ ደስ በማይል environment ላይ ነው ያደገው። ልጁን ግን ብታይ እናት አባት በስነ ስርዓት ያሳደገው ሰው ይሄን አልጎበዘ ነው። ያደገችው ያለ እናት ያለ አባት ነው። ጎዳና ላይ ነው ያደገችው። ራሷን በራሷ አስተምራ ነው እዚህ የደረሰችው። ግን የሚያስደነግጥ ስብዕና አላት። የሚገርም ስብዕና አላት። ከየት አመጣችው? ራሷ ላይ ሰርታ። በነገራችን ላይ ሰዎች ከፈለጉ ራሳቸውን ወደ ፈለጉ መቀየር ይችላል። አመለካከታቸውን መቀየር ይችላል። ቀላል ግን አይደለም። አመለካከቷ ጥሩ የሆነች ሴት ካገኘክ በሰላም የመኖር እድል በጣም ከፍ ያለ ነው። አመለካከቱ ጥሩ የሆነን ወንድ ካገኘሽ በሰላም የመኖር እድልሽ በጣም ከፍ ያለ። ምክንያቱም አመለካከት ማንነት እንደ አመለካከት ነዋ። ያንተን ህይወት የሚቀርጸው የአመለካከት ነው። ሐሳብ ስሜትን፣ ስሜት ደግሞ ድርጊት፣ ድርጊት ደግሞ ውጤት ይዞ እንደሚመጣው። ስለዚህ አመለካከትሽ ላይ በደንብ focus አድርገሽ ሰራሽ ማለት ህይወትሽን ሰራሽው ማለት ነው። አስተዳደግሽን ቤተሰብ ቢያበላሸው እንኳን አንቺ ማስተካከል ከቻልሽ፣ አባትሽ ያበላሸውን፣ ወንድም ያበላሸውን፣ እህት ያበላሸችውን አንቺ ማስተካከል ከቻልሽ፣ አንተ ቤተሰብ ያበላሸውን አንተ ማስተካከል ከቻልክ በጣም የሚገርም ነገር፣ የሚገርም ለውጥ ራስ ላይ ታያለህ። ነገር ግን ቤተሰብ ያበላሸውን አንተ ካላስተካከልክ ወይ ደግሞ አንተ ተስተካከለ ብለህ የምታስበውን የምትመጣው ሚስት ልታበላሽ ትችላለህ። No፣ እኔ መኖር የምፈልገው እንደዚህ ነው ብለህ ያላገባችሁም ያገባችሁም ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ጥቅምት 1 የሚጀምር ልዩ ስልጠና አለ። ክፍለ ሀገርም አዲስ አበባም ውጭ ሀገርም ሆናችሁ ባላችሁበት ቦታ ሆናችሁ ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ይሄ ስልጠና እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ጆይስታር ፈርኒቸር በ2018 ልዩ ቅናሾችን ይዤ መጥቻለሁ። ቤታችሁን ማሳመር ከፈለጋችሁ፣ ቤታችሁን አዲስ ማድረግ ከፈለጋችሁ የሚያማምሩ አዳዲስ የ5 ዓመት ዋስትና ያላቸው ከሙሉ delivery ጋራ ጥሩ ጥሩ እቃዎችን ይዤላችሁ መጥቻለሁ። ከዚህ በታች ባለው ስልክ ደውሉ። አድራሻችን ጉርድ ሾላ ቴሌ ፊት ለፊት የቀድሞ ማብራት አጠገብ እንዲሁም ደግሞ ፊጋ መብራት ወረድ ብሎ መሲ ህንጻ ፊት ለፊት ታገኟቸዋላችሁ። ደውሉላቸው። አመሰግናለሁ። ቀጥ ብለህ የምትሄድ ከሆነ፣ ከሰዎች ደግሞ ልምድን፣ ከሰዎች ደግሞ እውቀትን፣ ከሰዎች ደግሞ ሀሳብን የምትቀበል ከሆነ በአይምሮ፣ በስሜት፣ በሰውነት እያደግክ ትሄዳለህ። በነገራችን ላይ መከራ ሰውን አይገልም። መከራ ሰውን ይሰራል። የሰውን አይምሮ ይሰራል። የሰውን ስሜት ይሰራል። የሰውን ሀሳብ ይሰራል። የሰውን መንፈስ ይሰራል። የሰውን ገቢ ያሳድጋል። እንደ challenge ሰው በአይምሮ፣ በስሜት፣ በሰውነት የሚያሳድግ የለም። ስለዚህ አስተዳደግ ላይ እኔ የእውነት እናት አባት ለቀጣይ ባል ብላችሁ አይደል፣ ለራሳችሁ ስትሉ ልጆቻችሁ ላይ ትንሽ የሆነ ዋጋ ክፈሉ። አንተ ብትጠላ ልጅህን በጊዜ ቅጣው እኮ ነው። ባደገ ጊዜ እንዳያስመርር በጊዜ ልጅህን ቅጣው፣ መስመር አስይዘው ነው። ስለዚህ ልጆቻችሁ ዛሬ ቢጠሏችሁ ይሻላል፣ ይጠቅማችኋል ብላችሁ የምታስቡትን ቀጥ ያለ ነገር አስተምሯል። በቅርብ ሰምታችሁ ሊሆን ይችላል። 3 ሚሊዮን ብር ነው 5 ሚሊዮን ብር አግኝቶ እንግዲህ እናት አባት እኔ ባይመልስ፣ እኔ እናትየው እንዴት አፏን ሞልታ እንደተናገረች፣ ልጄን አምነዋለሁ፣ እንኳን የሰው የራሱን ይሰጣል እንጂ የሰው አንድ ብር የማይፈልግ ሰው ነው። ልጄ ጨዋ ነው። እናት አፏን ሞልታ የምትናገርበት፣ አባት አፉን ሞልቶ የሚናገርበት የእውነት value አለው። ዛሬ አይደለም ነገ ትመሰገኑበታላችሁ። ነገ ትመሰገኑበታላችሁ አልኩት። ጥሩ ነገር ልጆቻቸው ላይ ከጣላችሁ ካስተማራችሁ ልነግራችሁ ከምችለው ከሆነ ዓመት በኋላ እኔ ከዚህ በፊት ብያቸዋለሁ። አንድ ማተሚያ ቤት እያለኝ ማናጀር የነበረው የንዴቱ ብዛት እንቅፋት ከመታው ድንጋይ ቀጥቅጦ በጥፍሩ ድንጋይ ለመንቀል ይታገላል። በቃ ሌላ ጥፍሩ እስከሚቀደድ ድረስ በጣም እልህኛ እና ሰው ሁሉ ሲያይ እኔ የምልህ እንዴት ነው ግን ከሱ ጋር የሰራው ይለኛል። እንዴት ነው ከዚህ ሰውዬ ጋር የሰራው? በጣም እልህኛ፣ በጣም የሚገርማችሁ ግን እኔ እግዚአብሔርን ስለሱ አመሰግነዋለሁ። የእውነት እኔ ጋር ግን በጣም በረዶ ነው። በቃ እኔ ጋር እኔም በእርግጥ ታግሼው ነው ችዬው ነው፣ ግን በቃ እኔ ጋር ያን ያህል አይደለም። በጣም ኃይለኛ ነው፣ በጣም ተናጋሪ ነው፣ በጣም የሚጮህ ነው፣ aggressive ነው። ግን እኔ ጋር በቃ ልክ እንደ ወንድም በጣም ባለውለታዬ ነው። ብዙ ነገር ያደርግልኝ፣ ብዙ ዋጋ ይከፈልልኝ እና አሁን ያመሰግናል። አሁን ሚስት አለው፣ ልጅ አለው። Thank you፣ በጣም ነው የማመሰግነው። እግዚአብሔር ይስጥ። ባትደርስልኝና ትንሽ መስመር ባታስይዘኝ ኖሮ እኔ ባህሪዬን አውቀዋለሁ። እንኳን ተረጋግቼ አንድ ስራ ላይ እንግዲህ እኔ ጋር 3 ዓመት ነው 4 ዓመት አንድ ስራ ላይ ተረጋግቼ አንድ ወር ከሰራው ጀግና ነኝ አለ። በቃ ወጣለሁ ገባለሁ፣ በቃ ሲሰለቻቸው ባለቤቶቹ ያባርሩኛል አለ። ሆቴል ላይ ሰርቻለሁ። በቃ አንድ ሳምንት ሰራለሁ። በቃ ሲሰለቻቸው ውጣ አንተ ስራ አትፈልግም ብሎ ያባርሩ። በቃ ቀጥ ብዬ የሰራሁት ግን አንተ ጋር ነው። ስለዚህ የሆነ ጊዜ ላይ ትመሰገኑበታላችሁ። የሆነ ሰዎችን ትንሽ ባህሪያቸውን ለማስተካከል በስራ ቦታችሁም የሆነ ቦታ ላይ ዋጋ ስትከፍሉ ዛሬ አይደለም ነገ ትመሰገናላችሁ። ነገ ብትወደድ ይሻላል ዛሬ ትጠልጠል። አጠገብ እየጠፋ እያየ፣ ልጅ እየጠፋ እያየ፣ ከእናቱ እጅ እያመለጠ እናቱን እየተሳደበ፣ ከአባቱ እጅ እየወጣ አባቱን እየተሳደበ እያየሽ ዝም ብለሽ በኩርክር ነገ ከሚቆጭሽ ምን አይነት እናት ነው ያሳደገኝ፣ ምን አይነት አባት ነው ያሳደገው ይላሉ እኮ። በጣም አንዳንድ አስቸጋሪ ወንዶችን እያዩ ከየትኛው ዘር ነው የወጣው? ምን አይነት ሰው ነው? አንዳንድ እናት አባት በስነ ስርዓት አሳድጎ በጣም ክፉ የሆነ ልማድ ያላቸው ወንዶች አሉ፣ ከሴቶችም እንደዛ። ስለዚህ በተቻላችሁና በተቻላችሁ መጠን ልጆቻችሁ ላይ በጣም ሲበዛ ጥንቃቄ። መጀመሪያ እናንተ አይደለም የምትጎዱ፣ እነሱን ነው የምትጎዷቸው። ልጅሽን በትክክል አሁን አለማሳደግ፣ ልጅህን በትክክል አሁን አለማሳደግ መጀመሪያ የምትጎዳው እሱ ነው። ከዛ ቀጥለ የምትጎዳው ራስህ ነው። ከዛ በኋላ አካባቢህ ነው። ከዛ በኋላ ሃይማኖት፣ ባህል፣ ሀገር፣ በጣም ብዙ ነገር። ልክ ልጁ ሲጎዳ ማህበረሰቡ ከዛ ወደ ሀገሩ ይሄዳል እና የሆነ ሰዓት ላይ እንዴት የወለድከው ልጅ ደግሞ ሲበላሽ እንደማየት እንደሚያስጠላ ነገር የለም። የወለድከው ልጅ ሲበላሽ እንደማየት ምንም የሚከብድ ነገር የለም። ስለዚህ በተቻላችሁ መጠን አስተዳደጓ ጥሩ ያልሆነች ሴት ለትዳር በጣም ሲበዛ አስቸጋሪ ነች፣ ምናልባት ራሷ ላይ ካልሰራች በስተቀር። አስተዳደጉ ልክ ያልሆነ ወንድ ለትዳር በጣም ሲበዛ ከባድ፣ ምናልባት ራሱ ላይ ካልሰራ በስተቀር። ማስተካከል ትችያለሽ፣ አዎ፣ ግን ከባድ ነው። አዎ። አስተዳደጓ ልክ ያልሆነን ሴት በፍቅር ወይ በትዳር ውስጥ ስትገናኝ በጣም ሲበዛ ከባድ ነው። ራሷ ላይ የሰራች ሴት ከሆነ ትላንትና ያበላሸው እናት አባት ራሷን ቀጥ ካደረገ ጥሩ ነው። አንዳንድ ሰው አለ፣ ሁላችንም እኮ perfect በሆነ ህይወት ውስጥ አይደለም ያለፍነው፣ ግን ራስን ትሰራለህ ሳትወድ በግድ። የትኛው ነው? ሁሉም ነው እንደ ቤተ መንግስት ያደገው? ቤተ መንግስትም እኮ በጥሩ ሁኔታ ላያደግ ይችላል። ስለዚህ እናት አባት የደከመበት ቦታ አንተ ራስን አቆመ ካልሆነ በስተቀር እናት አባት ላይ ብቻ ራስን ጥላ አይሆንም። ቤተሰብም ደግሞ በቃ እንደፈለገች ብለሽ ትተሽም አይሆንም። ስለዚህ ምናልባት አስተዳደጓ ልክ ያልሆነን ሴት በትዳር ስታገቡ ትንሽ መርዳት አይነት ነገር፣ አስተዳደጉ ልክ ያልሆነ ወንድ በትዳር ሲያጋጥማችሁ ትንሽ ለመርዳት አይነት ነገር፣ እናንተም ደግሞ ወላጆች ካላችሁ ልጆቻችሁን ቀና በሆነ መንገድ አሳድጉ። እመኑኝ ነገ ትመሰገኑበታላችሁ። አንተም ቤተሰብህ የሆነ ነገር ካበላሸ አንተ ደግሞ ራስን ቀጥ ካደረግ እመነኝ ትርፉ ላንተ ነው ለማለት እወዳለሁ። ያላገባችሁም ያገባችሁም ሰዎች ራሳችሁ ላይ መስራት የምትፈልጉ ከሆነ ጥቅምት 1 የሚጀምር ልዩ ስልጠና አለ። ክፍለ ሀገርም አዲስ አበባም ውጭ ሀገርም ሆናችሁ ባላችሁበት ቦታ ሆናችሁ ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ ይሄ ስልጠና እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። ጆይስታር ፈርኒቸር በ2018 ልዩ ቅናሾችን ይዤ መጥቻለሁ። ቤታችሁን ማሳመር ከፈለጋችሁ፣ ቤታችሁን አዲስ ማድረግ ከፈለጋችሁ የሚያማምሩ አዳዲስ የ5 ዓመት ዋስትና ያላቸው ከሙሉ delivery ጋራ ጥሩ ጥሩ እቃዎችን ይዤላችሁ መጥቻለሁ። ከዚህ በታች ባለው ስልክ ደውሉ። አድራሻችን ጉርድ ሾላ ቴሌ ፊት ለፊት የቀድሞ ማብራት አጠገብ እንዲሁም ደግሞ ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኟቸዋላችሁ። ደውሉላቸው። አመሰግናለሁ።